والصلاة والسلام على رسول الله صلى الله عليه وسلم. قال المصنف رحمه الله: وأما الواو فتكون علامة للرفع في موضعين، في جمع المذكر السالم وفي الأسماء الخمسة، وهي أبوك، أخوك، حموك، فوك، ذو مال.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ባለፈው የኢዕራብን ዓላማዎች ተመልክተናል። አንድ ከሊማ ሙዕረብ ነው ሲባል ኢማ አን የኩነ ቢረፍዒ አው ቢነስቢ አው ቢልኸፍዲ አው ቢልጀዝም ነው። መርፉዕ ከሆነ ከአራቱ አይወጣም። ወይ መርፉዕ ነው ማነው ኢዕራብ ከሆነ ወይ መርፉዕ ነው የሚሆነው፣ ወይ መንሱብ ነው፣ ወይ ደግሞ መጅሩር ወይ መጅዙም ነው የሚሆነው። ከአራቱ ውጭ አይሆንም። አራቱ ደግሞ ምልክቶች አሉት። መርፉዕ ነው ስንል ወይ መርፉዕ ቢደማ ነው፣ ወይ ደግሞ በዋው ወይ በአሊፍ ወይ በኑን ነው የሚለውን አሳልፈናል። አንድ ከሊማ መርፉዕ ቢደማ የሚሆነው ደግሞ አራት ቦታዎች ብቻ ነው። ያ ከሊማ ከነዚህ ከአራቱ አንዱ ሲሆን ነው ብለናል። ወይ እስሙ ሙፍረድ ነው፣ ወይ ጀምዑ ተክሲር፣ ወይ ጀምዑ ሙአነስ ሳሊም፣ ወይ ደግሞ ፊዕል ሙዳሪዕ አለዚ ለም የተሲል ቢአኺሪሂ ሸይ። እነዚህ ተሸምድደዋል አይደል? እዚህ ድረስ ያሉት ተይዘዋል። ካልተያዙ ዝም ብሎ ከንቱ ልፋት ነው። እስከዚህ ድረስ ያሉት በደንብ መሸምደድ አለባቸው። ዓላመቱ ረፍዕ ላይ አራት ነገሮችን አይተናል። ደማ፣ ዋው፣ አሊፍ፣ ኑን። ደማ ቦታዎች አራት ቦታዎች አሉት። እነሱን አይተናል። ምን ምን? እስም ሙፍረድ፣ ጀምዕ ተክሲር፣ ጀምዑል ሙአነስ ሳሊም፣ ፊዕል ሙዳሪዕ አለዚ ለም የተሲል ቢአኺሪሂ ሸይ። ሁለተኛው ዓላመቱ ረፍዕ ምንድነው? ዋው። ዋው ሁለት ቦታዎች አሉት። በእነዚህ ሁለት ቦታዎች ላይ ዓላመቱ ረፍዕ ይሆናል። ምን ምን?
في جمع المذكر السالم.
አንደኛው ጀምዑል ሙዘከር አሳሊም። አንድ ከሊማ ጀምዑ አልሙዘከር አሳሊም ከሆነ ረፍዕ የሚደረገው በዋው ነው። ምናልኳች አንድ ከሊማ ጀምዑ አልሙዘከር አሳሊም ከሆነ ዓላመቱ ረፍዑ ምንድነው? ዋው ነው። ስለዚህ ጀምዑ ሙዘከር ሳሊም ማለት ምን ማለት ነው የሚለው ማወቅ ያለብን። ጀምዕ፣ ሙዘከር፣ ሳሊም እነዚህ ሶስት ቃላቶች የሚሰጡት ትርጉም አለ። ጀምዕ ማለት ከሁለት በላይ ስሞችን የሚጠቁሙ፣ ለምሳሌ አልሙእሚኑነ፣ ሙእሚኑነ ስትል ሙእሚኑን ዋሂድ ሙፍረድ ነው አይደለም? ሙእሚናኒ ሁለት ነው አይደለም? ሙእሚኑነ ስትል ግን ምንድነው? ብዙ ነው። እዚህ ጀምዕ ማለት ብዙን የጠቆመ ነው። ሙዘከር ደግሞ ለወንዶች ብቻ ኸስ የሆነ ብዙ ወንዶችን የሚጠቁም ማለት ነው። ለሴት ሲሆን ሙእሚናት እንላለን አይደል? ለወንድ ደግሞ ሙእሚኑነ እንላለን። ግልጽ ነው አይደለም? ሳሊም ማለት ምን ማለት ነው? ሙፍረድ ላይ የነበረውን ይዘት አልቀየረም። መጨረሻ ብቻ ዋውና ኑን ወይም ያእና ኑን ተቀጥለውበት ነው። ሙእሚን ሙፍረዱ ሙእሚን ነው አይደለም? ሙእሚን ከዛ ዋው ኑን ጨመረን ሙእሚኑነ ሆነ። ምንም ሙፍረድ ላይ የነበረውን ይዘት አልቀየረም። ሳሊም ማለት ሙፍረድ ላይ የነበረው ይዘት አልተቀየረም። ወይ ሐረካ አልተቀየረም፣ ወይ ፊደል አልተጨመረም፣ ወይ ፊደል አልተቀነሰም ማለት ግልጽ ነው አይደለም? ጀምዑ ሙዘከር ሳሊም ማለት ይሄ ከሆነ መርፉዕ በሚሆን ሰዓት ዓላመቱ ረፍዑ ምንድነው? ዋው ነው። ሙእሚኑነ እንላለን። አልሙእሚኑነ የኻፉነ ረበሁም። ወይም ቁርአን ላይ አላህ ምን አለ? ቀድ አፍለሐ አልሙእሚኑን። ሙእሚኑን አፍለሐ አልሙእሚኑን። ሙእሚኑን የሚለው መርፉዕ ነው። መርፉዕ የሆነበት ምክንያት ገና ወደፊት የምንማረው ነው። ፋዒል ስለሆነ መርፉዕ ይሆናል። ሙብተዳ ስለሆነ መርፉዕ ይሆናል። እነዛ ወደፊት የምናያቸው ናቸው። ነገር ግን መርፉዕ ከሆነ በኋላ የረፍዑ ምልክትን ነው እዚች ጋር አሁን እየተማርን ያለ ነው። ሙእሚኑን መርፉዕ ነው። ዓላመቱ ረፍዑ ምንድነው? ዋው። ሙእሚኑነ ስንል ያለው ዋው ሙእሚኑ፣ ይሄ ዓላመቱ ረፍዕ ነው። ቀጥሎ ያለው ኑንስ ምንድነው? ሙእሚኑ ብለን አልቆመም አይደለ? ነ አለን። ሙእሚኑነ ነ የምትለው ምንድናት ከተባለ ይሄ عوض عن التنوين ይባላል። ማስታወሻ እየያዛችሁ ከያዛችሁ በሒፍዛችሁ ከዚህ በፊት የተማራችሁት ከሆነ ጥሩ፣ ካልሆነ ግን አንዳንድ ቁም ነገሮችን ዝም ብላችሁ አታሳልፉ። ማስታወሻ ያዙ። ኑኑ ምንድን ነው ከተባላችሁ ምንድን ነው የምትሉት? عوض عن التنوين የተንዊን ምትክ ነው። ሙፍረድ ላይ ከሊማው ማለት ነው ነጠላ ሲሆን ተንዊን ነበረው አይደለም? ሙእሚኑን፣ ሙስሊሙን አይደለም? ሳሊሑን፣ ቃኒቱን ምን አለ? ተንዊን አለ። ያ ተንዊን ን የሚል ድምፅ አለው አይደለም? ሙእሚኑን፣ ሙስሊሙን፣ ቃኒቱን፣ ሳሊሑን ችን ድምጿ ማለት ነው ወደ ፊደል ተቀይራ ነው የመጣችው። ሙእሚኑነ ስንል ቺኑን ፊደል ሆና መጣች፣ ተንዊን የነበረችው ማለት ነው። እቺ ምንም የኢዕራብ ቦታ የላትም ወደፊት እንደምናየው። ነገር ግን ከሊማው መርፉዕ ለመሆኑ ዋው ነው ምልክቱ። ሙእሚኑነ ልንል እንችላለን፣ ሙእሚኒነ ልንል እንችላለን። ለውጡ ምንድነው? የኢዕራብ ለውጥ ነው። ረፍዕ ሲሆን ሙእሚኑነ እንላለን፣ ወደፊት እንማረዋለን። ነስብ ሲሆን ሙእሚኒነ እንላለን። ችኛዋ ነች አሁን የኢዕራብ ለውጥ ሙእሚኑነ እና ሙእሚኒነ ብሎ መለዋወጡ ነው። እዚች ጋ ረፍዕ መሆኑን የምናውቀው በማን ነው? በዋው ነው። ስለዚህ ዋው علامة الرفع ሆኖ የሚመጣው አንደኛው ቦታ ምንድን ነው? جمع مذكر سالم አንድ ከሊማ የአንድ ከሊማ ወስፎች ናቸው። جمع مذكر سالم አንድ ከሊማ ነው። ግልጽ ነው አይደለም? ሁለተኛውስ ከሊማ
وفي الأسماء الخمسة.
أسماء الخمسة ምንላቸው አሉ። أسماء الخمسة አምስቱ ስሞች ማለት ነው። አምስት የተቆጠሩና የታወቁ ስሞች አሉ። እነዛ ስሞች علامة ረፍዓቸው ምንድን ነው? ዋው ነው። እነዚህ አምስት ስሞች እነማን ናቸው?
وهي أبوك، أخوك، حموك، فوك، ذو مال.
አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እነዚህ አምስት ቃሎች أسماء الخمسة ይባላሉ። أسماء الخمسة علامة الرفع ምንድን ነው? ዋው ነው። أخو ዋው አላየው أخوك ቺ ዋው علامة الرفع ነው። أبوك ቺ ዋው علامة الرفع ናት። ግልጽ ነው አይደለም? በዚህ أسماء الخمسة ሽሩጦች አሏቸው። እዚህ ጋር የጠቀሰው ሽሩጡን አሟልቶ ነው። ግልጽ ነው አይደለም? መስፈርቱን አሟልቶ ነው። ለምሳሌ أبوك የሚለውን ብንወስድ أبو የሚለው ሙፍረድ መሆን አለበት። آباء ከሆነ ወይም أبوان ከሆነ እዚህ ውስጥ አይገባም። ሌሎችም መስፈርቶች አሉ። ነገር ግን ከጀማሪዎች ጋር እንዳይቀላቀልብን መስፈርቶችን ሌላ ጊዜ እንማራቸዋለን። على كل حال እነዚህ ምሳሌዎች ናቸው። መስፈርትን ያሟሉ ምሳሌዎች ናቸው። ማን ማን? أبوك፣ أخوك፣ فوك፣ ذو مال፣ حموك። እነዚህ አምስቱ ስሞች أسماء الخمسة ይባላሉ። علامة ረፍዓቸው ምንድነው? ዋው። ስለዚህ ዋው علامة الرفع የሚሆነው አንደኛ جمع مذكر سالم ላይ ነው። ሁለተኛ أسماء الخمسة ነው። ይኸው ኪታቡ ላይ የተጠቀሰ ጉዳይ ነው። جمع مذكر سالم እና أسماء الخمسة علامة ረፍዓቸው ዋው ነው ብሎናል። ግን ኪታቡ ላይ ያልተጠቀሰ جمع مذكر سالم ማለት ምን ማለት ነው የሚለው ነው። ያንን ያዘልኝ። جمع مذكر سالم ማለት ምን ማለት ነው? ዋውና ኑን ወይም ያእና ኑን የተቀጠለበት ጀምዕ ነው። ባጭሩ مؤمنون ወይም مؤمنين፣ مسلمون ወይም مسلمين፣ قانتون ወይም قانتين፣ صالحون ወይም صالحين። ይህ ምንድነው? جمع مذكر سالم ይባላል። ግልጽ ነው አይደለም? علامة الرفع ምንድነው? ዋው። ሁለተኛ ደግሞ أسماء الخمسة ነው። أسماء الخمسة እነዚህ የጠቀሳቸው ብቻ ናቸው። ግን የጠቀሳቸው ሽሩጦችን አሟልቶ ነው። أبوك ብቻ ላይሆን ይችላል። ሌላ ቦታ የምታገኘው أبوها ሊሆን ይችላል። أبو ሙሐመድ ሊሆን ይችላል። አቡ አኢሻ ሊሆን ይችላል። ግልጽ ነው አይደለም? ምናየው ብቻ እነዚህ ምሳሌያቸውን ያሟሉ ሸርጣቸውን ያሟሉ ምሳሌዎች ናቸው። أبوك፣ أخوك፣ فوك፣ ذو مال፣ حموك። نعم።
وأما الألف تكون علامة للرفع في تثنية الأسماء خاصة.
ሶስተኛው ደግሞ علامة الرفع አሊፍ ነው አይደለም? አሊፍ ደግሞ አንድ ቦታ ብቻ ነው ያለው። ያ ቦታ ላይ ብቻ علامة الرفع ይሆናል ነው። እሱም ምንድነው? تثنية الأسماء خاصة፣ تثنية الأسماء ላይ ብቻ ነው። خاصة የሚለው እዚህ ቦታ ላይ ብቻ ነው ማለት ነው። تثنية الأسماء ብቻ ምን ይሆናል? علامة الرفع ይሆናል። تثنية الأسماء ወይም ደግሞ ሙሰና በለው ማለት ነው። ሁለት ስሞችን የሚጠቁም ቃል ማለት ነው። ሁለት ስሞች رجلان፣ كتابان፣ قلمان፣ طالبان፣ أستاذان፣ سيارتان፣ ማንኛውም ሁለት ስሞችን የሚጠቁም ማለት ነው። رجلان ማለት ምን ማለት ነው? ሁለት ሰዎች ማለት ነው አይደለም? ማንኛውም ሁለት ስምን የሚጠቁም ምን እንለዋለን? ሙሰና እንለዋለን። ሙሰና علامة الرفع ምንድን ነው? አሊፍ። رجلان ነው የምትለው መርፉዕ ሲሆን ማለት ነው። መንሱብ ሲሆን رجلين እንላለን ወደፊት እንደምናየው። رجلان ብለን አሊፍ ካደረግነው ይህ ምንድነው? መርፉዕ ነው ማለት ነው። ግልጽ ነው አይደለም? رجلا እቺ አሊፍ علامة الرفع ናት። ቀጥሎ ኒ እንላለን አይደለም? ቺኑን ተመሳሳይ ነው። رجل ስንል የነበረው ተንዊን ምን ሆነ? ኑን ሆኖ መጣ። عوض عن التنوين ትለዋለህ ስሙን ማለት ነው። ቺኑን ምንድናት ከተባል عوض عن التنوين لا محل لها من الإعراب። عوض عن التنوين የተንዊን ምትክ ናት። ሙፍረድ ላይ የነበረው ተንዊን ሙሰና ሲሆን ምን ሆኖ መጣ? ኑን ሆኖ መጣ ነው። ኢዕራብ ላይ ቦታ የለውም ነው ወደፊት እንደምናየው። ናም።
وأما النون فتكون علامة للرفع في الفعل المضارع إذا اتصل به ضمير تثنية أو ضمير جمع أو ضمير المؤنثة المخاطبة.
ኑን ደግሞ ሶስተኛ አራተኛ የመጨረሻ علامة الرفع አንድ ከሊማ መርፉዕ ለመሆን አራት ምልክቶች አሉት ብለናል። አንደኛው ዳማ፣ ሁለተኛው ዋው፣ ሶስተኛው አሊፍ፣ አራተኛው ኑን። ኑን የቱ ጋ ነው علامة الرفع የሚሆነው ከተባልክ فعل مضارع ላይ ነው። ነገር ግን እዚሁ علامة الرفع ላይ فعل مضارع ን አሳልፈናል አይደለም? እዚህ ጋር ግን فعل مضارع ሆኖ ምንድነው إذا اتصل به ከተቀጠለበት። ከዚህ በፊት ምን ብለናል? فعل مضارع الذي لم يتصل به شيء ብለናል አይደለም? لم يتصل في آخره شيء ብለናል። እዛ ጋር علامة الرفع ضم መሆኑን አሳልፈናል። እዚህ ጋር ግን فعل مضارع ሆኖ የተቀጠለበት የሚቀጠልበት ነገር ከሶስት አንዱ ነው የሚሆነው። ወይ አሊፍ ነው፣ ወይ ዋው ነው፣ ወይ ያ ነው። ግልጽ ነው አይደለም? ከነዚህ ከሶስቱ ፊደላት አንዱ የተቀጠለበት ከሆነ علامة الرفع ኑን ነው የሚሆነው። يذهبان يذهبا አሊፍ ቀጠለን አይደለም? علامة الرفع ኒ ይሆናል ማለት ነው። يذهبوا ዋው ቀጠለን ነ يذهبون علامة الرفع ኑን ነው ማለት ነው። تذهبي ያን ቀጠለን تذهبين እንላለን። ይሄ علامة الرفع ነው ማለት ነው። ኑኑ ግልጽ ነው አይደለም? ምን አለ? فعل مضارع الذي فعل مضارع إذا اتصل به ከተቀጠለበት فعل مضارع ሆኖ ከተቀጠለበት ምን ضمير تثنية ቅንፍ ውስጥ አሊፍ በለው ከፈለግ። ضمير تثنية ማለት ምንድነው? አሊፍ ነው እዚህ ጋር ባጭሩ። أو ضمير جمع ይህም ደግሞ ቅንፍ ውስጥ ምን ማለት ነው? ዋው ማለት ነው። ضمير جمع ያልነው ምንድነው? ዋው ነው። ሶስተኛ ضمير المؤنثة المخاطبة يعني ያ ማለት ነው። ግልጽ ነው አይደለም? እነዚህ ሶስቱ ضمير ይባላሉ። አሊፍ ضمير ነው፣ ዋው ضمير ነው፣ ያ ضمير ነው። ግን ደሚሮች ይለያያሉ። አሊፍ ضمير تثنية ይባላል፣ ዋው ضمير الجمع ይባላል፣ ያ ደግሞ ضمير المؤنثة المخاطبة። ምን ማለት ነው? ضمير ተውላጠ ስም ማለት ነው። እሱ፣ እሷ፣ እነሱ፣ እኛ፣ እነዚህ እነዚህን ነገሮች የሚጠቁሙ ቃል በአረብኛ ضمير ይባላል። ግልጽ ነው አይደለም? ضمير تثنية ያልነው ታዲያ ሁለት ሰዎች መሆናቸውን የሚጠቁም ነው። አሊፍ يذهبان ስንል يذهبان ያኒ ሁለት ሰዎች የሚያደርጉት ድርጊት ነው። ሁለት ሰዎች የሚያደርጉት ድርጊት ነው የዝሀባኒ የሚባለው። ሙሐመዳኒ ብለህ የዝሀባኒ ነው የምትለው እንጂ ሙሐመዳኒ የዝሀቡ አትልም። ሙሐመዳኒ የዝሀባኒ ኢለል መድረሳ የዝሀባኒ ነው የምትለው። እቺ አሁን አሊፏ የዝሀባኒ ስትል አሊፍ ያኒ ሁለት ናቸው ማለት ነው። ሁለት ሙሐመዶች ናቸው ማለት ነው። ደሚሩ ተስኒያ ማለት ያ ነው። ሁለትን የሚጠቁም ደሚር ነው ማለት ነው። ግልጽ ነው አይደለም? የዝሀቡን አጡላቡ፣ አጡላቡ ካልክ እንግዲህ አንድ ጣሊብ አይደለም፣ ብዙ ናቸው። አጡላቡ የዝሀቡነ ኢለል መድረሰቲ ነው የምትለው። የዝሀቡ፣ የዝሀቡ ቺዋው ምንድናት? ደሚሩ ጀምዕ ናት። ብዙ መሆናቸውን የምትጠቁም ጠቋሚ ናት። ግልጽ ናት አይደል? አንቲ ተቅረኢነ አልኪታበ፣ አንቲ ተቅረኢ ቺያ ምንድናት? ደሚሩ ልሙኻጠባ አልሙአነታ። አንቲ ብለን የምናናግራት ሙኻጠባ ማለት ሁለተኛ ሰው የምናናግረው ሰው ግልጽ ነው አይደል? ሙአነታ ሴት የሆነች ናት። ደግሞ አንቲ ተክቱቢነ ነው እንጂ የምንለው አንተ ተክቱቢነ አንልም። አንተ ከሆነ ተክቱቡ ነው አይደለም? አንቲ ከሆነ ግን ተክቱቢነ። ስለዚህ ለሴት የሚሆን ነው ማለት ነው። ግልጽ ነው አይደለም? ደሚሩ ሙኻጠበት አልሙአነታ፣ ሙኻጠባ ማለት ሁለተኛ ሰው ማለት የምናናገረው ሰው ነው። ደሚር ወይ አንደኛ ሰው ይሆናል አነ፣ ወይ አንተ አንቲ ሙኻጠባ ሁለተኛ ሰው፣ ወይ ደግሞ ሁወ ሂየ ሶስተኛ ሰው አይደለም። ከዛ ውስጥ እዚች ጋ ያ ምንናት? ሁለተኛ ሴት ናት። ለሁለተኛ ሴት የሚሆን ነው። ግልጽ ነው አይደለም? አንቲ ተፍሀሚነ ጀይደን፣ ግልጽ ነው። አንቲ ተፍሀሚነ ስትል እቺ ያ ደሚሩ አልሙኻጠባ አልሙአነሳ እንላታለን። ስለዚህ ፊዕል ላይ ሊጨመሩ የሚችሉ ደሚሮች እነዚህ ሶስቱ ናቸው። ወይ አሊፍ ወይ ዋው ወይ ያ ናቸው። እስከዚህ ድረስ ያለውን በደንብ ፈህም ካደረግ እነዚህ ሶስቱ አሊፍ፣ ዋው እና ያ ሲቀጠሉ ፊዕል አምስት አይነት ሁኔታ ይኖረዋል። አምስት አይነት ሁኔታ ይኖረዋል። የዝሀቡ የሚለውን ፊዕል ምሳሌ እናደርግና እናያለን። የዝሀቡ የሚለው ላይ ምን ቀጥል? አሊፍ ቀጥል። የዝሀባ ሆነ አይደለም? የዝሀቡ የሚለው ላይ ዋው ቀጥል። የዝሀቡ። እንዲሁም ደግሞ ያ ቀጥል። ተዝሀቢ አይደለም? እነዚህ ሶስት ፊደሎች አሊፍ፣ ዋው፣ ያ ሲቀጠልበት የፊዕሉ ጅማሬ ስለሚቀያየር ወይ በያ ወይ በታ ስለሚሆን አጠቃላይ አምስት አይነት ይሆናል። የዝሀባ የሚለው አሊፍ ስንጨምርበት ጅማሬው በያ ሊሆን ይችላል፣ የዝሀባ፣ ወይም ደግሞ በታ ሊሆን ይችላል፣ ተዝሀባ ሊሆን ይችላል። ግልጽ ነው አይደለም? የዝሀባኒ አንድ በል፣ ተዝሀባኒ ሁለት አይደለም? ዋው ስንቀጥልም ልክ ተመሳሳይ እንደዚህ የዝሀቡነ ወይም ደግሞ ተዝሀቡነ። ግልጽ ነው አይደለም? ያ ሲቀጠል ደግሞ ጅማሬው በታ ብቻ ነው የሚሆነው፣ ከታ ውጭ አይሆንም። ተዝሀቢ ነው እንጂ የዝሀቢነ የሚባል የለም። አንቲ ስለሆነ አንቲ የዝሀቢነ አይባልም አይደለም? አንቲ ተዝሀቢነ ነው የሚባለው አይደለም? ስለዚህ እነዚህ አልአምሲለቱል ኸምሳ ወይም አልአፍዓሉል ኸምሳ ይባላሉ። ማስታወሻ ያዝ። ምን ይባላሉ እነዚህ? አፍዓሉል ኸምሳ ወይም አምሲለቱል ኸምሳ። አፍዓሉል ኸምሳ የሚለውን ያዝ። አጅሩምያ ላይ ይህ ስም ይደገማል፣ ወደፊት ይመጣል። አፍዓሉል ኸምሳ ሲባል ምንድን ነው የተፈለገው ስትባል ፊዕል ሙዳሪዕ ሆኖ ከሶስት ፊደሎች አንዱ የተጨመረበት ማለት ነው አይደለም? አሁን እንዳልነው ማለት ነው። ወይ አሊፍ ወይ ዋው ወይ ያ የተጨመረበት ፊዕል ምን ይባላል? አፍዓሉ አልኸምሳ ይባላል። ስለዚህ አሁን ይህንን በደንብ ፈህም እንድታደርጉ የቤት ስራ እሰጣችኋለሁ። የዝሀቡ የሚለው ፊዕል ምን አደረግነው? የዝሀባኒ፣ ተዝሀባኒ ቁጥር 1 የዝሀባኒ፣ ቁጥር 2 ተዝሀባኒ። እነዚህ አሊፍ የተጨመረባቸው ናቸው አይደለም? ዋው ተጨምሮ ቁጥር 3 የዝሀቡነ፣ ቁጥር 4 ተዝሀቡነ። አምስት ደግሞ የሚጨመረው ያ ነው። ከፊቱ የሚጀምረው ታ ብቻ ነው አይደል? ተዝሀቢነ። ግልጽ ነው አይደለም? በየዝሀቡ አምስት ምሳሌዎችን ሰራን አይደለም? እሺ አሁን የጅሊሱ የሚለውን ትሰራለህ። ሲበል አንተ የጅሊሱ የቤት ስራ ከመሆኑ በፊት ከአሊፍ ጀምር። የጅሊሳኒ አንድ፣ ተጅሊሳኒ ሁለት፣ የጅሊሱነ ሶስት፣ በታ ጨምር እሱን ራሱ ተጅሊሱነ አራት፣ አምስተኛ የመጨረሻው ያ የሚቀጠልበት ተጅሊሲነ። ግልጽ ነው አይደለ? በዚህ መሰረት አምስት ፊዕሎችን መስራት እንችላለን ማለት ነው አይደለን? ስለዚህ የክቱቡ የሚለውን ያዝ፣ ማስታወሻ የቤት ስራ። የክቱቡ፣ የእኩሉ፣ የድሩሱ፣ የሽረቡ። በእነዚህ አሁን ባልኩህ መሰረት አምስት አምስት ምሳሌዎችን ሰርተህ ትመጣለህ ማለት ነው። ግልጽ ነው አይደለ? ምን ይባላሉ እነዚህ? አፍዓሉል ኸምሳ ይባላሉ። ግልጽ ነው አይደለም? አፍዓሉል ኸምሳ ወይም አልአምሲለቱል ኸምሳ ይባላል። አስማኡል ኸምሳ ቅድም አሳልፈናል። ከስሞች አስማኡል ኸምሳ የሚባል አለ አይደለም? አቡከ፣ አኹከ፣ ሐሙከ፣ ፉከ፣ ዙማል አይደለም? እነዛ ብቻ ናቸው። ከዛ ውጭ አይቀየርም። አብ የሚለው አይቀየርም። አቡከ ብቻ ነው ሁሌ። ወይም አቡ ሙሐመድ ወይ አቡ አምር ሊሆን ይችላል። አብ ግን አይቀየርም። አኽም አይቀየርም። አኹከ፣ ሐሙከ ሐም አይቀየርም። ፉ አይቀየርም። ዙ አይቀየርም። አስማኡል ኸምሳ ላይ ማለት ነው። ፊዕል ላይ ግን አፍዓሉል ኸምሳ ለዛ ነው አልአምሲለቱል ኸምሳ የምንለው ምሳሌዎች ናቸው እንጂ እነዚህ ብቻ አይደለም። የዝሀቡ ሊሆን ይችላል፣ የጅሊሱ ሊሆን፣ የእኩሉ ሊሆን ይችላል፣ የድሩሱ ሊሆን ይችላል። ግልጽ ነው አይደለም? ብቻ ፊዕል ላይ የሚቀጠለው አሊፍ ወይ ዋው ወይ ታ መሆን አለ ማነው አሊፍ ወይ ዋው ወይ ያ መሆን አለበት የሚቀጠለው። ጅማሬው ደግሞ ወይ በያ ወይ በታ መሆን አለበት። አሊፍና ዋው ከሆነ በያም በታም ይቻላል። የሚቀጠለው ያ ሲሆን ግን የሚጀምረው በምን ብቻ ነው? በታ ብቻ ነው። ወላሁ አዕለም ወሰለላሁ ወሰሊም ወባሪክ ዐላ ነቢይና ሙሐመድ።